መንፈሳዊ ነገር ብርሃን። ለዚህ ነው እኔ መንፈሳዊ ነገር በመከራከር አላምንም፣ በመስበክ ነው የማምነው። በተለያየ ጊዜ የመንፈስ ቅዱስ ብርሃን ህይወታችንን ሲያገኝ ነው የምንለወጠው። That's why we need spiritual encounter። መንፈሳዊ ነገር ለመንፈሳዊ መነካት ራስን የማጋለጥ ጉዳይ ነው። በክርስቶስ ኢየሱስ በኩል ወደኛ የመጣው በረከት ሁለንተናዊ ነው። ይሄ ቀረው የሚባል በረከት አይደለም። የሰማይ መንግስት ወራሽ እንድንሆን፣ የእግዚአብሔር ልጆች እንድንሆን ተባርከናል። Enjoy ልናደርገው ስለሚገባን በረከትና ህይወት ስንናገር አንዳንድ ሰዎች ስጋዊ የሆን ይመስላቸዋል፣ ምድራዊ የሆን ይመስላቸዋል፣ ሰማዩን የረሳን ይመስላቸዋል። የሚመጣ ህይወት አለ፣ እየኖርን ነው ያለ ህይወት አለ። በህይወታችን ላይ የተጋፈጠ ነገር አለ። ያንን የምናሸንፍበት የእግዚአብሔር ቃል ብርሃን አለ። እግዚአብሔር በረከትን በክርስቶስ ኢየሱስ ወደኛ ያመጣው በኪዳን ነው። He is determined to bless us። ይሄ በረከት በህይወታችን ላይ እንደሚሰራና እንዲሰራ ማመን አለብን። እርግማንን ያመንነውን ያህል፣ ያለንበትን situation ያመንነውን ያህል፣ በሰውነታችን ውስጥ ያለውን ስሜት ያመንነውን ያህል፣ የሐኪምን መረጃ ያመንነውን ያህል፣ ኢኮኖሚውን፣ bank book ኣችሁን ያመናችሁትን ያህል የእግዚአብሔርን ቃል ማመን አለባችሁ። ክርስትና ህይወታችን ተሸናፊ እንድንሆን የሚያደርገን በበረከት አለማመናችን። ብዙ ሰው የሚያምነው እኔ ያልተማርኩ፣ እኔ ትንሽ ረዳት የሌለኝ፣ እኔ ብቸኛ የሆንኩ ነው የምንለው። No, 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 you are blessed። መጽሐፍ ሲናገር እግዚአብሔር እንደዚህ አለ፣ አብርሃምን አባታችሁን አለ ብቻውን ሳለ ጠራሁት አለ፣ ማንም ሳያግዘኝ ባረኩት አለ፣ በረከቴ ደግሞ አበዛው አለ። የእግዚአብሔር blessing በህይወታችሁ ላይ መስራት ሲጀምር የምታሸንፉት ማሸነፊያችሁ እሱ ብቻ ነው። ይሄ እውነትና ብርሃን ግን ውስጣችሁ መግባት አለበት። አንዳንድ ሰው ከእግዚአብሔር በላይ መንፈሳዊ የሆነ ሰው አለ፣ ለእግዚአብሔር የሚያዝንለት ሰው አለ። አሁን በህይወታችን ላይ ያለው ነገር ካለመረዳት፣ ከእውቀት ማነስ፣ ከሃይማኖተኝነት፣ ከልጅነታችን በውስጣችን ከገባ አጉል ትህትና እግዚአብሔር ደስ የሚለው ስንኮሳመን እንደሆነ ነግረው አሳምነውን። I'm telling you, there is a religious spirit በዚህ ምድር ላይ የሚሰራ፣ በእኛ በአማኙ ብቻ አይደለም። There are many religions እግዚአብሔርን የሚያስደስቱት በመጎሳቆል እንደሆነ የሚያምን የሚሰራ መንፈስ አለ። That's the spirit of curse. It's not fair. ያለቀ ጨዋታ ነው ሰይጣን እየተጫወተ። መጽሐፍ ቅዱሳችንን በዕብራውያን ምዕራፍ 6 ቁጥር 13 ላይ እናወጣና የበረከት ኪዳን የሚለውን መልእክታችንን እንቀጥላለን። የበረከት ኪዳን ትናንትና አጭር ነገር ተነጋግረናል። ረጅም ጊዜ አልወሰድንም። አጭር ነገር ነው ያወራነው። ምክንያቱም ሁሉን ነገር ተናግሮ መጨረስ አይቻልም። በጣም ትልቅ subject ነው። በጣም ሰፊ ሐሳብ ነው። ለምን ያህል ጊዜ አስተምረኸዋል ይህንን ቃል ብትሉኝ በጣም ብዙ ዓመት የበረከትን ቃል መንፈስ ቅዱስ ገላትያ 3:13ን ብርሃን ወደ ህይወቴ ካመጣበት ጊዜ ጀምሮ trust me ቢያንስ ቢያንስ ሳላጋንን ከ18 ከ19 ዓመት በላይ በዚህ ሐሳብ ላይ ተናግሬያለሁ። By the grace of God. Praise God. ገላትያ 3:13 ሲመጣ almost 18 years, 18 19 years። ስለዚህ በሁለት ቀንና በሶስት ቀን ሙሉ ሐሳቡን መያዝ እንደማንችል አውቃለሁ። ግን የሆነ ብርሃን ግን እንይዛለን። የሆነ encounter ውስጣችን ይገባል። አሜን። Because መንፈሳዊ ነገር ብርሃን ነው። ለዚህ ነው እኔ መንፈሳዊ ነገር በመከራከር አላምንም። Praise God. በመስበክ ነው የማምነው። አሜን። ቁጭ ብዬ እስቲ ልጠይቅ ሲል አይ ቁጭ ብዬ እኔ የማወራው ነገር የለም። Under the anointing ነው እኔ ማውራት የምፈልገው። Praise God. Because መንፈሳዊ ነገር ብርሃን ነው። It's light. ከሌሊቱ 6 ሰዓት ከምናምን ቤት ውስጥ ተኝታ ባለቤቴም ከዛ ልጄም ያኔ አንድ ልጅ ብቻ የነበር ገና አራስ ሆና መሰለኝ midnight ላይ ጸልዬ ጨርሼ አንድ እግዚአብሔርን ሰው ከፍቻ ያለው የዛሬ 18 19 years ያንን እያየው ነው። ያ እግዚአብሔር ሰው ገላትያ 3:13ን ያስተምር ነበር። Praise God. ገላትያ 3 በእንጨት ላይ የሚሰቀል የተረገመ ነው ተብሎ ተጻፈ። ክርስቶስ ስለኛ እርግማን ሆኖ ከሕግ እርግማን ዋጅቶናል። ይኸውም አለ የአብርሃም በረከት ወደ አሕዛብ እንዲደርስ ነው ሲል ከዛ ቴሌቪዥን ውስጥ የእግዚአብሔር መንፈስ ብርሃን ወጥቶ ሲነካኝ I'm not the same person, pastor። ከዛ በኋላ been 19 years። ከዛ በፊት Bible school ሄጃለሁ። ከዛም በኋላ Bible school ሄጃለሁ። በተለያየ ጊዜ የመንፈስ ቅዱስ ብርሃን ህይወታችንን ሲያገኝ ነው የምንለወጠው። That's why we need spiritual encounter። መንፈሳዊ ነገር ለመንፈሳዊ መነካት ራስን የማጋለጥ ጉዳይ ነው። ራሳችሁን available ስታደርጉ then you will be touched። የሆነ ቀን የሆነ ብርሃን በርቶላችኋል። Praise God. አሜን። So ምን ልላችሁ ነው? ይሄ ብርሃን ሙሉ message ኡን ባናገኝ የሆነ ብርሃን ግን እንካፈላለን። የበረከት ኪዳን በክርስቶስ ኢየሱስ ወደኛ የደረሰ የበረከት ኪዳን አለ። ያ የበረከት ኪዳን ደግሞ መንፈሳዊም ነው፣ ስጋዊም ነው። ያ በረከት ደግሞ ሰማያዊም ነው፣ ምድራዊም ነው። ያ የበረከት ኪዳን ደግሞ spiritual ም ነው፣ at the same time ደግሞ material ም ነው። በክርስቶስ ኢየሱስ በኩል ወደኛ የመጣው በረከት ሁለንተናዊ ነው። ይሄ ቀረው የሚባል በረከት አይደለም። Praise God። የሰማይ መንግስት ወራሽ እንድንሆን፣ የእግዚአብሔር ልጆች እንድንሆን ተባርከናል። የእግዚአብሔር ልጆች እንድንሆን ምን ብለናል? ተባርከናል። የእግዚአብሔር ቤተሰብ አባል እንድንሆን ተባርከናል። ዘላለማችን secure ሆኗል። በዚህ በረከት we are secured. Praise God። መጽሐፍ ቅዱስ ሲናገር በመንፈሳዊ በረከት ሁሉ ምን ያደረገን ነው የሚለው? የባረከን ዓለም ሳይፈጠር ነው የሚለው። ስለዚህ የእግዚአብሔር በረከት ሰማያዊም ነው። የእግዚአብሔር በረከት መንፈሳዊም ነው። የእግዚአብሔር በረከት ገና የምንገባበትም ነው። At the same time የእግዚአብሔር በረከት ምድራዊም ነው፣ ስጋዊም ነው፣ የዛሬም ነው። ሃሌሉያ። ይሄ ብርሃን ነው ውስጣችን መግባት ያለበት። Because ብዙ ጊዜ ሰዎች መንፈሳዊነትን ሲያስቡ ገና የሚሆን ነገር ነው ብለው የሚያስቡ፣ no, no, no፣ የሆነው ነገር ነው። ለዚህ ነው ዮሐንስ በሶስተኛው መልእክት ሲናገር ምን አለ? እኛ አሁን የእግዚአብሔር ልጆች ነን አለ። ሰማይ ስንሄድ አይደለም አለ። አሁን የእግዚአብሔር ልጆች ነን። Right now እዚህ ቁጭ ብለን የእግዚአብሔር ልጆች ነን። ሰማይ ስንሄድ አይደለም ወደ እግዚአብሔር ልጅነት የምንቀየረው። ሰማይ የምንሄደው የእግዚአብሔር ልጆች ስለሆንን ነው። አሜን። መንፈሳዊ ነገር የሚመጣም ነው ያሁንም ነው። ጴጥሮስ አንድ ቀን አንድ ሀብታም ጌታን ለመከተል እምቢ ሲል አየና ጴጥሮስ ከፋው። ከፋውም ለራሱም ዋጋ ሰጠና እንደዚህ አለ፣ እኛ ሁሉን ትተን ተከተልን ጌታ ሆይ አለ። ታስታውሳላችሁ? ያ ሀብታም ያለን ሸጠህ ተከተለኝ ሲለው አይ አይ ግድ የለም ግድ የለም አለ ይላል። ሄደ፣ ወደ እያዘነ ሄደ ነው የሚለው። በነገራችን ላይ ጌታ ኢየሱስ ክርስቶስ ተከተለኝ ያለው ያ ሰው ሰምቶት ቢሆን ኖሮ የጌታ ደቀ መዛሙርት 13 ይሆኑ ነበረ። ብቸኛው 13ኛ ደቀ መዝሙር የተጠራው ያ ባለጸጋ ነው። The only person ኢየሱስ ተከተለኝ ያለው እሱም ብቻ፣ ማንንም ተከተለኝ ብሎ አያውቅም። እንዳትከተሉኝ ነው የሚለው። 13ኛ ደቀ መዝሙር የመሆን ዕድል ያገኘው ያ ባለጸጋ ወጣት ነው። ግን እምቢ አለ። ጴጥሮስ እንደዚህ አለ፣ እኛም አለ መቼ ግራም ቀኝ ሳንል አለ እንደ ሰው ሳናስተውል አለ። እንደዚህ እኮ ነው ያለው። ሰው ኑሮዬን ቤቴን ይላል፣ እኛ አለ ሁሉ ትተን ምንም በማያገባን አለ ሳያገባን ሳይገባን ነው አለ የተከተልን ሁሉ ትተን። ሐዘንም አለው credit ም ፍለጋ ነው። Praise God። ጌታ ኢየሱስ ዝም አላለም። ስለ እኔ አለ። Praise God። ቤቱን፣ ትዳሩን፣ ህይወቱን አለም እንዴ ያለው ልጁን አለ የተወ አለ። Praise God። በሰማይ የዘላለምን ህይወት አለ። አሜን የሚል ሰው አለ ወይ? በሰማይ የዘላለም ህይወት ብሎ ግን አላቀውም። በምድር አለ 100 እጥፍ ይቀበላል አለ። Whatever ስለ ጌታ ብለህ በምድር የተውከው ነገር ካለ አለ እዚህ ምድር ላይ እኔ አለ ዕዳ በዕዳ ሆኜ ሰማይ ስደርስ ካንተ ጋር ሂሳብ አልወራረድም አለ። የምድሩን እዚሁ ነው የምከፍልህ አለ ኢየሱስ። በምድር አለ 100 እጥፍ ስለ ጌታ የሰዋው ነገር አለ I will give you back። ለዚህ ነው ጌታ ከመሰቀሉ በፊት ደቀ መዛሙርቱን ሰብስቦ ጠራቸውና ምዕራፍ 22 ቁጥር 33 ላይ እኔ በላኳችሁ ጊዜ አለ እኔም ብላችሁ በወጣችሁ ጊዜ የጎደላችሁ ያጣችሁት ዕዳ የገባችሁበት ጉዳይ አለ ወይ አለ። ከመሄዴ በፊት ሂሳብ እናወራርዳለን። Praise God። ይሄን እሱም ብለን ባዶ ቀርተናል እንዳትሉ አለ። ጴጥሮስ እንደዚህ አለ፣ አንዳች አለ። ሃሌሉያ። ጌታ ሆይ አለ አንዳች አልጎደለብንም። በጌታ በኢየሱስ ስም አንዳች አይጎልባችሁም። አሜን ትላላችሁ ወይ? የተቀበልነው መንፈሳዊ ኪዳን መንፈሳዊም ምድራዊም ስጋዊም በረከት ያለው ኪዳን ነው። ለዚህ ነው ሰዎች በምድር ላይ enjoy ልናደርገው ስለሚገባን በረከትና ህይወት ስንናገር አንዳንድ ሰዎች ስጋዊ የሆን ይመስላቸዋል፣ ምድራዊ የሆን ይመስላቸዋል፣ ሰማዩን የረሳን ይመስላቸዋል። እያልን እኮ ያለነው ሰማይማ እንሄዳለን፣ ጌታ ይባረክ። የእግዚአብሔርን መንግስትማ እንወርሳለን። እንዴት እንድረስ እኮ ነው አሁን እየተመካከርን ያለነው። እዛ እንዴት እንድረስ እኮ ነው። መንገድ ላይ እኮ ልናልቅ እኮ ነው። መንገድ ላይ እኮ ልናልቅ ነው። ይሄን ብርሃን ካልተካፈልን መንገድ ላይ ማለቃችን ነው። Praise God። በዚህ ህይወት እያሸነፍን ወደ ዘላለሙ ህይወት እንገባለን። አሜን። ጌታን መቀበል የዘላለም ህይወትና የሰማይ ህይወት ትሩፋት ብቻ ቢሆን ኖሮ ሰዎች ጌታን በተቀበሉ ቅጽበት ሁሉ ወደ ጌታ ይሄዱ ነበር።
ጨርሰሃል አንተ። ልክ ጌታን ሲቀበል እዛው ክንችር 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 እያለ ሰው ሁሉ፣ ምክንያቱም ማለት ብቸኛው ዓላማ ጌታ ጋር መሄድ ቢሆን ኖሮ እጅን አንስተህ ጌታ ስትቀበል ትረሸን ነበር። እዛው መልአክ መጥቶ ፓ ፓ ፓ gone. Praise God. መጽሐፍ ቅዱስ ሲናገር ይላል ሐዋርያ ጳውሎስ፣ ጌታን ያመንነው አለ ለዚህ ምድር ብቻ ቢሆን ኖሮ አለ፣ ለዚህ ምድር ብቻ ከሆነ አለ ከሰው ሁሉ የምናንስና የምናሳዝን ነን አለ። ግን ለዚህ ምድር ብቻ ነው ያለው። ጌታን ያመንነው ለዚህ ምድር ብቻ አይደለም ማለት ነው። ለዚህ ምድርም ነው፣ ግን የሚመጣ ህይወት አለ፣ እየኖርነው ያለ ህይወት አለ። በህይወታችን ላይ የተጋፈጠ ነገር አለ። ያንን የምናሸንፍበት የእግዚአብሔር ቃል ብርሃን አለ። የጌታ ኢየሱስ ክርስቶስ ሞትና ትንሣኤ የእግዚአብሔር ልጅ አድርጎናል። የዘላለም ህይወት ወራሽ አድርጎናል። የእግዚአብሔር ቃል መርህና principle ደግሞ በዚህ ህይወት እንድናሸንፍ ያደርገናል። የበረከት ኪዳን ዕብራውያን 6:13፣ እግዚአብሔር ለአብርሃም ተስፋን በሰጠው ጊዜ የሚምልበት ከእርሱ የሚበልጥ ሌላ ባለመኖሩ፣ ሃሌሉያ፣ በራሱ ማለ፣ በእርግጥ እባርክሃለሁ ዘርህንም አበዛለሁ። Surely I will bless you. አብርሃም በትዕግስት ከጠበቀ በኋላ የሰጠውን ተስፋ አገኘ። ሰዎች ከእነርሱ በሚበልጥ ይምላሉ፣ መሐላውም የተባለውን ነገር ስለሚያጸና በመካከላቸው የተነሳው ክርክር ምን ያደርጋል? ይወገዳል። እግዚአብሔር ከቶ ሊዋሽ አይችልም። Praise God. እስቲ ከኔ ጋር ተናገሩ። እግዚአብሔር በሉ እስቲ፣ ከቶ ሊዋሽ አይችልም። እርሱ በሁለቱ በማይለወጡ ነገሮች በፊታችን ያለውን ተስፋ ለመያዝ ወደ እርሱ ለሸሸ ለእኛ ብርቱ መጽናናት እንድናገኝ አድርጎናል። እኛም የነፍስ መልህቅ የሆነውን ጽኑ አስተማማኝ ተስፋ አለ። ይህም ተስፋ ከመጋረጃው በስተጀርባ ወዳለ ውስጥ መቅደስ ይገባል። ይህም ስፍራ አለ ኢየሱስ ስለኛ ቀድሞ የገባበት ነው። ሃሌሉያ፣ አሜን አሜን። ስለዚህ ዛሬ በዚች አጭር ደቂቃ ውስጥ ወደ ልባችሁ ወይም ወደ attention ኣችሁ፣ ወደ ሐሳባችሁ ላመጣ የምፈልገው ነገር እግዚአብሔር በኪዳን በረከት ሰጥቶናል። በኪዳን ብዬ ደጋግሜ የምናገርበት ምክንያት ምንድን ነው? ኪዳን ማለት ህጋዊ ውል ማለት ነው። It's a legal binding ነው። Legal wish አይደለም፣ wish አይደለም። Praise God. ሰዎች በምድር ላይ ባልና ሚስት ከተጋቡ በኋላ፣ ያንን ፊርማ ከተፈራረሙ በኋላ የነሱ ትዳር ባህላዊ ብቻ አይደለም አይደል እንዴ? ቤተ ክርስቲያናዊ ብቻ አይደለም፣ ቤተሰባዊ ብቻ አይደለም። There is a legal binding. እግዚአብሔር በረከትን በክርስቶስ ኢየሱስ ወደኛ ያመጣው በኪዳን ነው። He is determined to bless us. ስለዚህ ይሄ በረከት በህይወታችን ላይ እንደሚሰራና እንዲሰራ ማመን አለብን። እርግማንን ያመንነውን ያህል፣ ያለንበትን situation ያመንነውን ያህል፣ በሰውነታችን ውስጥ ያለውን ስሜት ያመንነውን ያህል፣ የሐኪምን መረጃ ያመንነውን ያህል፣ አሜን፣ ከኔ ጋር ናችሁ? ኢኮኖሚውን፣ bank book ኣችሁን ያመናችሁትን ያህል የእግዚአብሔርን ቃል ማመን አለባችሁ። ሰው የሚያየውን፣ የነካውን፣ እጁ ላይ ያለውን ነገር ያምናል። How much what about የእግዚአብሔር ቃል? ተባርከሃል ያለ የእግዚአብሔር ቃል፣ ያ በረከት ጤንነትን ያካትታል። ያ በረከት ብልጽግናን ያካትታል። ያ በረከት ፍሬያማነታችን ያካትታል። በዛ በረከት አስተሳሰብ ውስጥ ከገባን በህይወት ማሸነፍ እንጀምራለን። You see, ክርስትና ህይወታችን ተሸናፊ ነው የሚያደርገን በበረከት አለማመናችን። We are blessed። እኔ የተባረኩ ሰው ነኝ ብለን ማመን አለብን። ብዙ ሰው የሚያምነው እኔ ያልተማርኩ፣ እኔ ትንሽ ረዳት የሌለኝ፣ እኔ ብቸኛ የሆንኩ፣ እኔ አጋዥ የሌለኝ፣ እኔ ሰው ቢያግዘኝ ኖሮ የት ደርስ ነበር ነው የምንለው። No, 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 you are blessed። መጽሐፍ ሲናገር እግዚአብሔር እንደዚህ አለ፣ አብርሃምን አባታችሁን አለ ብቻውን ሳለ ጠራሁት አለ። ማንም ሳያግዘኝ ባረኩት አለ። በረከቴ ደግሞ አበዛው አለ። Praise God. እግዚአብሔር አብርሃምን እንዲህ አለው፣ ዘፍጥረት 12 አብርሃምን እንዲህ አለው። ጌታ ይባረክ። በዚህ 2 ቀን ውስጥ ይሄን ጥቅስ ደጋገምከው የምትሉ ሰዎች ካላችሁ ለሚቀጥሉት 10ና 20 ዓመታት የምትሰሙኝም ይሄን ቃል እንደገና ስለምትሰሙ ተስፋ ቁረጡ። Praise God. አሜን። This is what I'm going to preach. ነፃ የሚያወጣን የእግዚአብሔር ቃል ነው። እግዚአብሔር አብርሃምን እንዲህ አለው፣ praise God፣ አገርህን፣ ወገንህን፣ የአባትህን ቤት ትተህ እኔ ወደማሳይህ ምድር ሂድ።
ምን አረጋለሁ? I will bless you። ዛሬ ትንሽ የማሳያችሁ ይህ በረከት ብልጽግናችሁን ያካትታል። You are blessed to prosper። የእጆቻችሁ ስራ እንዲባረክ እግዚአብሔር ባርኳችኋል። በጌታ በኢየሱስ ክርስቶስ ስም ህይወታችሁ የድህነት እንዲሆን የእግዚአብሔር ፈቃድ አይደለም። That's not our calling። የእግዚአብሔር በረከት ይላል ምሳሌ 10:22፣ የእግዚአብሔር በረከት ሰውን ባለጸጋ ታደርገዋለች፣ ሐዘንንም አትጨምርም ይላል። The blessing of the Lord፣ የእግዚአብሔር በረከት ሰው ምን ታደርገዋለች? ባለጸጋ ታደርገዋለች። There is nothing wrong። አያችሁ፣ ከድህነት የሚገኝ ትርፍ የለም። የድህነት ውለታ ያለበት ሰው ካለ ይቅርታ ያድርግልኝ። ዛሬ ድህነትን ላስቀይምበት ነው። Praise God። ውለታው አለብኝ የድህነቴ እንዳነኩብኝ የሚል ሰው ካለ I'm sorry። Poverty ይሄ ሰፊ ሐሳብ ነው። ድህነት መንፈስ ነው። እኔ ልንገራችሁ፣ ድሃ አላልኩም። እኔ you have to separate። ስለ ድህነት ሳውራ ስለ ድሃ አይደለም ማውራ። ስለ በሽታ ሳውራ ስለ በሽተኛ አይደለም ማውራ። Must remember፣ ድህነት መንፈስ ነው። መንፈስ ስለሆነ ነው ድህነት በስራ ብቻ የማይሸነፈው። ይኸውልህ፣ በጉልበት ስራ ብቻ መሸነፍ ያልቻለው ድህነት because it's a spirit, it's the spirit of poverty። ድህነት መንፈስ ነው። ለዚህ ነው አያችሁ፣ ድህነት መንፈስ ባይሆን ኖሮ ሌሊትና ቀን የሚሰራ ሰው ከድህነት ይወጣ ነበር። ሰው ሌሊትና ቀን ሰርቶ፣ እድሜ ልኩን ሰርቶ፣ 40 ዓመት፣ 50 ዓመት፣ 60 ዓመት ሰርቶ financially መባረክ የማይችለው because poverty is a spirit፣ መንፈስ ነው። Deliverance ይፈልጋል፣ intervention ይፈልጋል፣ መንፈሳዊ ጣልቃ ገብነት ይፈልጋል። ለዚህ ነው ጌታ ኢየሱስ ገና ወደዚህ ምድር ሲመጣ የእግዚአብሔር መንፈስ በእኔ ላይ ነው አለ። ከዛ ቀጥሎ እንደዚህ ነው ያለው፣ ለድሆች አለ ወንጌል እንድሰብክ I'm anointed to preach the gospel። አሜን አሜን። አስተውሉ። ቀጥሎ ያለው እንደዚህ ነው፣ ለታሰሩ መፈታትን አለ፣ ለታወሩ ማየት አለ እንዴ፣ የተጨነቁትን ነፃ እንዳወጣ። አረረረረረ ለታሰረው ነፃነቱ መፈታቱ ነው አይደለም እንዴ? አሜን አሜን። የተጨቆነው ነፃነቱ ነፃነት ማግኘቱ ነው። የታወረው ነፃነቱ ማየቱ ነው። የድሃ ታዲያ ነፃነቱ ምንድን ነው? ሶስት ጊዜ ጌታ ይባርክ መባሉ ነው? No! I'm here to preach the gospel አለ። ምን አይነት ለማን? ለድሆች። የድሃ ነፃነቱ መበልጸጉ ነው። ይኸውላችሁ ይህንን በመናገርና በማስተማር እንደ እግዚአብሔር ቃል በመናገር ያላስተናገድኩት አይነት ነገር የለም። But I prefer ይሄንን ሰብኬና አስተምሬ ማለፍ ይሻለኛል። ድህነትን እያሻሸው የድህነትን ውለታ እየቆጠርኩ። ድህነት መንፈስ መሆኑን ላስረዳችሁ። አፍሪካ በዓለም ላይ ካሉ አህጉሮች በጠቅላላ the richest continent አፍሪካ ናት። The richest oil ኡ፣ ወርቁ፣ diamond ኡ አለ የተባለ የከርሰ ምድር ሀብት፣ የአየር ንብረት፣ ውሃው፣ ተራራው፣ ሸንተረሩ፣ ምኑ ዘፈኑም እንደዛ ነው የሚለው አለ። ተራራ ጋራ ሸንተረሩ ነው የሚለው። Everything ያለው አፍሪካ ውስጥ ነው። But we are the poorest. Why? Because the spirit. አንድ ብርሃን ላሳያችሁ። ዘፍጥረት 9 ላይ ከነአን የተባለው ሰው አባቱን ባስከፋው ጊዜ፣ ይሄ ሌላ this is another message ግን ቦነስ ነው። Praise God። ከነአን አባቱን ባስቀየመው ጊዜ አባቱ ነቃ ይላል። ከነአንም ያደረገበትን አወቀ ይላል። እኛ ኢትዮጵያውያን በነገራችን ላይ የኩሽ ዘር ነን ብለን ነው የምናምነው። ነንም አሉ ያሉትን ነው። ከዛ የኩሽ ዘር ደግሞ የአፍሪካ ሁሉ ምንጭ ነው ተብሎ ነው የሚታመነው። የኩሽ ዘር ኩሽ ማን ነው? ኩሽ የከነአን ልጅ ነው። ከነአን ነው አለም ስሙ ካም ነው። ካም የካም ልጅ ነው። ካም የኖህ ታናሽ ልጅ ነው።
በነቃ ጊዜ ይላል አባቱ እንደዚህ አለው፣ ካም አለ የወንድሞቹ ባሪያ ባሪያ ይሁን አለው ይላል። That's the curse. ኩሽ የካም ልጅ ነው። እኛ የኩሽ ልጅ ነን አልን። Look at the curse. ካም ባሪያ ይሁን አይደለም ያለው፣ የወንድሞቹ ባሪያ ሲኖራቸው አለ የነሱ ባሪያ ካም ይሁን አለ። በጥቁር ሕዝብ ላይና በአፍሪካ ላይ የተነገረው የእርግማን ቃል ባሪያ የመሆን አይደለም፣ የባሪያ ባሪያ የመሆን ነው። ይሄንን የእርግማን ኃይል የሚሰብረው ሌሊትና ቀን መስራት ብቻ አይደለም። ሌሊትና ቀን መስራት ጥሩ ነው። ነገር ግን የእግዚአብሔር በረከት በህይወት ላይ መቀመጥ አለበት። ምክንያቱም የድህነትን ቀንበር የሚሰብረው የበረከት ኃይል ብቻ ነው። There is nothing፣ በፍጹም ድህነትን የሚሰብር ሌላ ኃይል የለም። It's only the blessing. It's a divine intervention. መለኮታዊ ጣልቃ ገብነት መምጣት አለበት በህይወታችን ላይ። ተመልከቱ፣ መጽሐፍ ቅዱስ ሲናገር አያችሁ፣ የእርግማንን ኃይል override የሚያደርገው የበረከት ኃይል ብቻ ነው። Praise God. Only the blessing can override the spirit of poverty. In the mighty name of Jesus. ዛሬ አንድ ሰው ብርሃን እየተካፈለ ነው እንጂ ለፍቶ መስራት ሀብት ቢያመጣ ኖሮ በመኪና ከሚሰራው ሰው ይልቅ በአህያ የሚሰራው መባረክ ነበረበት። Because ልፋት የሚለፋው አህያው አይደለም እንዴ? ያችሁ እግዚአብሔር አዳምን ሲነግረው እንደዚህ ያለው ከእርግማን በኋላ ጥረህ ግረህ ምን ታደርጋለህ? በላብህ ትበላለህ አለው። ጥረት ግረት መብያ እንጂ መበልጸጊያ አይደለም። የሚያበለጽገው የእግዚአብሔር በረከት ነው። እስቲ የእግዚአብሔር በረከት በሉ እስቲ በእኔ ላይ አለ። ሃሌሉያ። ስለዚህ prosperity በስራችሁ፣ በ material፣ በኑሯችሁ፣ በፋይናንሳችሁ መባረክ የእግዚአብሔር ፈቃድ ነው። ሊሰማችሁ አይገባም። ልትኮነኑ አይገባም። ይሄን በማሰባችሁ ቅር ሊላችሁ አይገባም። መበልጸግ ምንም አያሳፍርም። ጌታ ይባረክ። ድህነት ነው የሚያሳፍረው። ሰው ፊት አፍ እንዳትከፍት የሚያደርገው poverty ነው። ድህነት ምን ያሳፍራል እንዴ? በስጋ ያለ ኪዳን ያለ በረከት የተባረኩትን ሰዎች እንኳን ዳዊት ሲናገር እኮ እንደዚህ አለ፣ ያለ ፍርሃት ይናገራሉ አለ። በትዕቢት ነው አለ። ሀብታም የልቡን የሚናገረው ለምንድን ነው? Because the power of money የሚባል ነገር አለ። ይሄን ዓለም ወደዳችሁም ጠላችሁም በዚህ ዓለም ላይ ገዢ ባለጸጋ ነው። I'm sorry እንግዲህ ይሄንን በመናገር የፈለገ ብታስሩ፣ ብትገስጹ፣ ብትደበድቡ፣ ከእስር ቤት ከጓሮ ከቤት ያለው ነቅላችሁ ብታወጡ የቤት ክራይ ሲደርስ የቤት ክራይ ትከፍላለህ። Praise God። አከራይህን ደብድቤልሃለሁ የምትለው ነገር የለም። የቤት ክራይ መንፈስ አስሬዋለሁ ብትል የቤት ክራይ ይመጣል። ወጋው ብትለው እንደተወጋ ይመጣል። የቤት ክራይ ተወግቶ ይመጣል። ከዛ በልሳን እየጸለይክ ትባረራለህ። በልሳን ራፓላ ባራባባባባባ እያልክ እቃህን ይዘህ ትሄዳለህ። I'm telling you እግዚአብሔር የበረከት አምላክ። የእጆቻችሁ ስራ እንዲባረክ የእግዚአብሔር ፈቃድ ነው። አሜን ትላላችሁ ወይ? Abundance በሕይወታችሁ ላይ እንዲመጣ የእግዚአብሔር ፈቃድ ነው ያልኩ። ይሄንን ብርሃን መካፈል አለባችሁ። አህዛብ እንኳን ይኸውላችሁ፣ አህዛብ እንኳን prosperity መንፈሳዊ እንደሆነ ገብቷቸዋል። አህዛብ መበልጸጊያ መንገድ መንፈሳዊ እንደሆነ ስለገባቸው ጠንቋይ ቤት ይሄዳሉ። ምክንያቱም ጠንቋይ ቤት የሚሄዱት ለምንድን ነው? Because ይሄ የሆነ በረከት በመንፈሳዊ ዓለም እንዳለ ገብቷቸዋል። እኛ ምን እንላለን? ኦ እሱማ ጠንቋይ ቤት ሄዶ ነው የተባረከ። አንተ ምን እያረክ ነው? ሰውየው ጠንቋይ ቤት ሄዶ ገንዘብ፣ አንተ ምን እየሰራ ነው? Even አህዛብ ይሄ ብርሃን ውስጣቸው ገብቷል። But now እኛ መንፈሳዊ ከጌታ ጋር አለን የምንል ሰዎች ወይ ይሄንን ተቃውመን ስንናገር እንኳን አይጨንቀንም። የእግዚአብሔር ቤተክርስቲያን፣ የእግዚአብሔር ልጆች፣ ወጣቶች ይኸውላችሁ ምን የሚባል ነገር አለ መሰላችሁ? አስቀያሚ የሚባል ሰው የለም ይላሉ። አስቀያሚ ድህነት ነው ይላሉ። Praise አስቀያሚ የሚባል ሰው እኮ የለም። ጥውልግ ያለውን ሰውዬ እስቲ ወስዳችሁ አለምልሙት። በቃ ታጥቦ ጸጉሩን ተሰርቶ ተቀጥሎለት፣ ሴትም ከሆነች praise God ጥፍሯም ተቀጥሎ ሜካፏን ተደርጋ ልብሷ ታድሶ ስትመጣ ታበራለች። ለምን? አስቀያሚ ሰው የለም። አስቀያሚ ድህነት ብቻ ነው እያልኳቸው ያለሁት። ደደብ የሚባል ሰው የለም። Poverty ነው ሰውን ደደብ ያደረገው። That's why አበሾች ወደ ሌላ ዓለም ሄደው በትምህርት ዓለም ውስጥ ሲገቡ they are brilliant። Potential ኣቸውን የገደለው poverty ነው። የድህነት ውለታ የለብንም። አንዳንድ ሰዎች ወገባቸውን እውነት ነው የሚከራከሩለት። ብልጽግና እያሉ ይላል። እንበልጽግ እኛ አይደለም፣ መንግስት ራሱ እንበልጽግ እያለ አይደለም እንዴ? There is nothing wrong with prosperity። የእግዚአብሔር በረከት ሰውን ባለጸጋ ታደርጋለች። ሃሌሉያ፣ አሜን፣ አሜን፣ አሜን። እየተራገፈ ያለ ነገር አለ። አሜን፣ አሜን፣ አሜን። You see, በተለያየ dimension፣ በተለያየ አቅጣጫ፣ በስራችን፣ በአገልግሎታችን፣ በትምህርታችን፣ እንደ government፣ እንደ ቤተሰብ የበረከትና የብልጽግና ሰዎች እንድንሆን የእግዚአብሔር ፈቃድ ነው። ለምን ካላችሁ የአብርሃም በረከት መንፈሳዊ ብልጽግና ብቻ ሳይሆን ስጋዊም ብልጽግና ነው። The covenant በአዲስ ኪዳን ይህንን ሲናገር ገላትያ ላይ ሐዋርያ ጳውሎስ እንደዚህ አለ። ገላትያ 3:6፣ እስቲ አብርሃምን አስቡ፣ እርሱ እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት። እንግዲህ እነዚህን የሚያምኑት የአብርሃም ልጆች እንዲሆኑ አስተውሉ። መጽሐፍ አለ እግዚአብሔር አሕዛብን በእምነት እንደሚያጸድቅ አስቀድሞ በማየት አሕዛብ ባንተ ይባረካሉ ብሎ ለአብርሃም ወንጌልን ምን አደረገለት? ሰበከለት። ሃሌሉያ፣ አሜን። ስለዚህ በክርስቶስ ኢየሱስ ሞትና ትንሣኤ፣ በክርስቶስ ኢየሱስ በተደረገልን የመዋጀት ስራ የአብርሃም ኪዳን ውስጥ ገብተናል። የአብርሃም ልጆች ሆነናል። አይሁዳውያንና እስራኤላውያን አሁን በስጋ ያሉት የስጋ የአብርሃም ልጆች ሲሆኑ እኛ ደግሞ በክርስቶስ በሞቱና በትንሣኤው በፈሰሰው ደም፣ እስቲ አንድ ሰው አሜን ይበል። የአብርሃም ኪዳን ውስጥ ህይወታችን ገባ። አሁን እኛ አሕዛብ ነበርን፣ ከዓለም ውስጥ የተለየን ከእግዚአብሔር ራቅን ነበርን። ነገር ግን በክርስቶስ ሞትና ትንሣኤ ስታምን ማለት ነው። ሃሌሉያ፣ አሜን፣ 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 አሜን። አሁን የአብርሃም ልጅ ሆንክ ማለት ነው። የአብርሃም ልጅ ስትሆን እግዚአብሔር ለአብርሃም የሰጠው ኪዳን ያንተ ኪዳን ሆነ። እግዚአብሔር ለአብርሃም የሰጠው ኪዳን የሰማይ ብቻ አይደለም የምድርም ነው። አንዳንድ ሰው ሲናገር እንደዚህ ይላል፣ ጌታ ኢየሱስ እኮ ድሃ ነበር፣ የሚያድርበትም እኮ አልነበረም፣ የሚበላውም አልነበረም ምናምን የሚሉት ነገር አለ። Let me tell you something። ጌታ ኢየሱስ ድሃ የነበረው አንድ ወቅትና አንድ ቦታ ላይ ብቻ ነው። ቆሮንቶስ 8:9 ላይ እግዚአብሔር ቃል ሲናገር እንደዚህ ይላል። Praise God። እርሱ ባለጠጋ ሆኖ ሳለ ይላል። ኢየሱስ ድሃ ነው። ድሃ ሆኖ ኢየሱስን የትም አይተው አታውቅም። የትም ያለ ምንም ቀጠሮ 5,000 ሰው ምሳ የሚጋብዝ ሰው አይተህ ታውቃለህ? ድሃ 5,000 ሰው ሲጋብዝ አይቶ የሚያውቅ ሰው አለ ወይ? You never been poor. Never. ልብሱን ሲያወልቅ ተጣሉበት ይላል እኮ። በድሃ ልብስ ላይ የሚጣላ ሰው አለ እንዴ? በቡትቶ ላይ የሚጣላ እጣ የሚጣጣል ሰው አለ ወይ? No። እርሱ ባለጠጋ ሆኖ ሳለ ስለኛ ይላል ድሃ፣ he become poor ነው የሚለው። He was poor አይልም፣ become ሆነ። ድሃ ነበር አይልም፣ ሆነ። ኢየሱስ ለአንዴና ለመጨረሻ ጊዜ ድሃ የሆነው መስቀል ላይ ነው። ለአንዴና ለመጨረሻ ጊዜ ኃጢአት የሆነው መስቀል ላይ ነው። ለአንዴና ለመጨረሻ ጊዜ እርግማን የሆነው መስቀል ላይ ነው። ለአንዴና ለመጨረሻ ጊዜ በሽተኛ የሆነው መስቀል ላይ ነው። ለምን ሲባል ያንተን በሽታ ስለወሰደ። ለምን ሲባል የኔን ኃጢአት ስለወሰደ። ለምን ሲባል የእናንተን ድህነት ስለወሰደ። በመስቀል ላይ he became sin፣ ኃጢአት ሆነ ይላል። እርግማን ሆነ ይላል። አሜን፣ አሜን፣ አሜን። ቃሉ እንደዚህ ነው የሚለው፣ ድሃ ሆነ። Why? በእርሱ የሚያምን ሁሉ ወደዚህ ኪዳን ውስጥ ይገባና in the mighty name of Jesus። አያችሁ፣ መስቀል is a place of substitution። መስቀል የመለዋወጥ ስራ ነው። የ substitution ቦታ፣ የመቀየር ቦታ። ኢየሱስ መስቀል ላይ ሲወጣ የኛን ቦታ ወሰደ። ድሃ ነው አለ፣ እኔ ድሃ ሆንልሃለሁ አለ። ኃጢአተኛ ነህ፣ እኔ ሆንልሃለሁ። የተረገምክ ነህ፣ እኔ እረገምልሃለሁ። በሽተኛ ነህ፣ እኔ እታመምልሃለሁ። ከዛ እንደዚህ ነው፣ በመገረፉ ቁስል አለ ተፈወሳችሁ። በእርሱ ድህነት አለ እናንተ ባለጠጋ ትሆኑ ዘንድ፣ እናንተ የእግዚአብሔር ጽድቅ ትሆኑ ዘንድ እሱ አለ ኃጢአት ሆነ ይላል። He became sin። መስቀል የመለዋወጥ ቦታ ነው። መስቀል የመቀያየር ቦታ ነው። መስቀል ላይ የተካሄደው ነገር ኢየሱስ የእሱን የጽድቅ ጃኬት አወለቀና ያንተን የኃጢአት ጃኬት ለበሰ። In the mighty name of Jesus። ጌታ ሆይ እኔ አንተ የግል አዳኜ ነህ ብለህ ስትቀበል ያን የጽድቅ ጃኬት ትለብሳለህ። አሜን፣ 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 አሜን። ጌታ ሆይ እቀበላለሁ ስትል ያን የፈውስ ጃኬት ትቀበላለህ። ጌታ ሆይ ተቀብያለሁ ስትል ያን የብልጽግና ጃኬት ትቀበላለህ። ኢየሱስ ኃጢአት አደረገ አይልም፣ ኃጢአት ሆነ ይላል መጽሐፍ ቅዱስ። ግን በክርስቶስ ኢየሱስ ሞትና ትንሣኤ ይሄንን ብርሃን ውስጣችን ማስገባት አለብን። It's a fight. It's a spiritual fight.
የአይምሮ fight ነው። አንዳንዶቻችሁ ይህንን ለመቀበል ጊዜ ነው የፈልግባችሁ አውቃለሁ። ብዙ ነገር ወደ ውስጣችሁ እንደመጣ አውቃለሁ። Because ሃይማኖት ተገጥቅጦ ተገጥቅጦ በሰው አይምሮ ውስጥ ገብቷል። በጉስቁልናችን ጌታ እንደሚከብር ተሰብከናል፣ ተነግሮናል። በቃ ይህ ጌታ እያሸ ነው ተብለናል። ጌታ አሁን እኔን ለምን ያሸኛል? በጌታ ምን እስኪ ከጎናቸው ያለው ሰው እኔን አሁን ምን አድርጌው ያሸኛል? በሱ ጠይቁት። ማለት why ለምን ያሸኛል? መልስ ሲያጡ ነው እኮ ያሻል። ለምንድን ነው የሚያሸኝ? እኔ በመስቀል ላይ እኮ ታሸልኝ እኮ፣ በመስቀል ላይ እኮ ተገረፈልኝ፣ በመስቀል ላይ እኮ ደኸየልኝ፣ በመስቀል ላይ እኮ ተረገመልኝ። ይኸውላችሁ በሰዎች ውስጥ የገባ የሃይማኖት የስህተት ትምህርት አለ። ክርስቶስ ኢየሱስ የከፈለውን ዋጋ ደግሞ ሊያስከፍሉ የሚፈልጉ ሰዎች አሉ። ለዚህ ነው ሐዋርያ ጳውሎስ ሲናገር ገላትያ መጽሐፍ ላይ እንደዚህ አለ፣ ከወንድሞች መካከል ሾልከው የገቡ አሉ አለ። ሾልከው ደግሞ የገቡት አገባባቸው አለ በክርስቶስ ያገኘውን ነው ነፃነት ሊሰልሉ ነው አለ። በክርስቶስ ያገኘነው ነፃነት አለ አለ። እሱን enjoy እያደረግን አለ ወደ ህግ ተመለሱ ይላሉ አለ። I refuse, I refuse። እስቲ ከኔ ጋር ተናገሩ። በክርስቶስ ኢየሱስ በሉ እስቲ። ሞትና ትንሣኤ ከእርግማን ወደ በረከት፣ ከበሽታ ወደ ጤንነት፣ ከሞት ወደ ህይወት፣ ከድህነት ወደ ብልጽግና ተዋጅቻለሁ። ሃሌሉያ አሜን፣ አሜን፣ አሜን። ተዋጅቻለሁ፣ ተገዝቻለሁ። እግዚአብሔር redeem አድርጎኛል። የክርስቶስ ደም የፈሰሰልኝ ለሰማይ ብቻ አይደለም፣ ለዚህ ህይወት ደም ፈሶልኛል። የአብርሃም በረከት የኔ ነው። ስለዚህ የኔ ቃል ምንድን ነው? I'm blessed ነው የምለው። ተባርኬያለሁ። የተባረኩ ሰው ነኝ። ስወጣ የተባረኩ ነኝ። ስገባ የተባረኩ ነኝ። ስሰራ የተባረኩ ነኝ። ሳገለግል የተባረኩ ነኝ። የምነካው ነገር ይበዛልኛል። የረገጥኩትን ነገር እወርሳለሁ። In the mighty name of Jesus። የዚህን ዓለም system የማሸንፈው በዘመድ አይደለም፣ በበረከት ነው። በበረከት። It's the blessing። የእግዚአብሔር blessing በሕይወታችሁ ላይ መስራት ሲጀምር የምታሸንፉት ማሸነፊያችሁ እሱ ብቻ ነው። ይሄ እውነትና ብርሃን ግን ውስጣችሁ መግባት አለበት። አንዳንድ ሰው ከእግዚአብሔር በላይ መንፈሳዊ የሆነ ሰው አለ። ለእግዚአብሔር የሚያዝንለት ሰው አለ። ደግሞ አሁን ቤት ሰጠኝ፣ ደግሞ መኪና ልበለው፣ እንደው እሱስ እንደው አይደክመውም፣ 120 ሚሊዮን ህዝብ ይጮህበታል ይላል። ይኸው መረገም ማለት ለውድቀት መመደብ ማለት ነው። To be destined ማለት ነው። ለውድቀት፣ ለጥፋት። That's a curse። እርግማን ማለት እኮ ያ ነው። አንዳንድ ሰው እንትን ነካው ፈረሰ፣ እንትን ነካው ፈረሰ፣ እንትን ነካው ተመታ፣ እንትን ነካው ተመታ። ኧረ ሰው ቤት ሲሄዱ ሰውየው ቤት ይመታል። ሰውየው መኪና ውስጥ ገባ ጎማ ይተነፍሳል። Something is wrong። እርግማን ለውድቀት destined መሆን ነው፣ መወሰን። በረከትስ ለከፍታ። ለዚህ ነው ዳዊት ሲናገር እንደዚህ አለ መዝሙር 45 ላይ፣ ያዕቆብ ድል እንዲያደርግ የወሰንክ አንተ ነህ አለ። ሃሌሉያ አሜን፣ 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 አሜን። አሕዛብን ያሸነፉት አለ በክንዳቸው አልነበርም አለ፣ በብርታታቸው አልነበርም አለ። ነገር ግን እጅ አለ ክንድ in the mighty name of Jesus በሕይወታቸው ላይ የሚሰራው ኪዳን አለ። አሜን ትላላችሁ ወይ? በሚራመዱበት ስፍራ የሚሰራ ኪዳን ነበረ። ያዕቆብ አለ ወደ ጦርነት ውስጥ ከመግባቱ በፊት አለ አንተ ድል ወስነህለታል አለ። ያዕቆብ ድል እንዲያደርግ የወሰንክ አንተ ነህ። ያዕቆብ ከመዋጋቱ በፊት ድሉ በስሯል፣ ድሉ ተነግሯል። ለሰይጣን fair አይደለም። It's not fair። ያለቀ ጨዋታ ነው ሰይጣን እየተጫወተ ያለው። አሁን በህይወታችን ላይ ያለው ነገር ካለመረዳት፣ ከእውቀት ማነስ፣ ከሃይማኖተኝነት፣ ከልጅነታችን በውስጣችን ከገባ አጉል ትህትና፣ እግዚአብሔር ደስ የሚለው ስንኮሳመን እንደሆነ ነግረው አሳምነውን። I'm telling you, there is a religious spirit በዚህ ምድር ላይ የሚሰራ፣ በእኛ በአማኙ ብቻ አይደለም። There are many religions እግዚአብሔርን የሚያስደስቱት በቆሻሻ ነገር እንደሆነ የሚያምን፣ በመጎሳቆል እንደሆነ የሚያምን የሚሰራ መንፈስ አለ። That's the spirit of curse። አንገት ብድግ ካለ ይሄማ ሊታበይ ነው ይላል። ሊታበይ ነው፣ ሊታበይ ነው። አንድ ወንድም አንድ ጊዜ ምን አለኝ? አንድ ጓደኛዬ ተባረከ፣ መኪና ገዛ ምናምን አለ። ከዛ ጌታን ጠየቅኩት አለ። ጌታን ጌታ ሆይ እኔ እያለሁ አልኩት አለ። እኔ እያለሁ እሱ እንዴት እንዲሆን ስለው አንተን እኮ አለኝ አለ ጌታ ስለማምን ነው አለኝ አለ። ስለምኮራብህ ባልሰጥህም የትም እንደማትሄድ ስለማቅ። ምሳ ላይ ነው፣ ምሳዬን አቆምኩ መብላት።
የትም እንደማትሄድ ስለማቅ ነው ማሻህ አለኝ አለ። እንደዚህ አድርጌ እሱ እኮ ካልሰጠሁት ይሄዳል አለኛል፣ ይጠፋል አለኛል። እና ጌታን ምን አልከው አልኩት። እኔ የፈለግኩት አሁን እሱ ጌታ ምን እንዳለው ነው። ምን አልኩት? በቃ ተመስገን አልኩት። እኔ ግን አንተም ብሆን አልኩት፣ ጌታ ሆይ እሄድብሃለሁ እለው ነበር አልኩት። መሄዴ ነው፣ ነገ ነው የምሄደው ነበር ምለው ጌታ ነገ ነገ በቃ ሄጃለሁ። ስለዚህ ሌሊቱን አንድ ነገር አድርገህ እደር እለው ነበር ጌታ አልኩት። እንደዚህ አይነት መታመን አልፈልግም አልኩት። ነገውኑ I don't know ምን አይነት ተረት እንደሆነ። እግዚአብሔር ለድህነት አምኖኛል የሚል ሰው አለ። ለከባድ በሽታ አምኖኛል። ለከባድ ለጽኑ በሽታ ነው ጌታ ያመነኝ እኔ። ስንቶቻችሁ ናችሁ ልጆቻችሁን ለበሽታ የምታምኑ? ልጃችሁን አይታችሁ አራት ልጅ ካላችሁ ይሄ ሁለተኛው ልጄ ደህና በሽታ ብሰጠው ይሄ የታመነ ነው፣ ይሄ ምንም 3 ዓመት አልጋ ቁራኛ ቢሆን በቃ ሁለቱ እንኳን ደህና የሆኑ ችግር የለውም። ይሄኛው ግን በደንብ ይሰቃይ አምነዋለሁ የምትሉ ውስጥ እጃችሁን አውጡ። ልጃችሁ ይኸውላችሁ ስለ እግዚአብሔር እንደዚህ የሚናገር ሰው በእግዚአብሔር ላይ የስድብ ቃል እየተናገረ ነው። It's a blasphemy። እናንተ ክፉዎች ስትሆኑ አለ እግዚአብሔር ለልጆቻችሁ መልካም ነገር ታስባል። እናንተ ክፉዎች ናችሁ እኮ አለ። እንደዚህ ነው ያላቸው ጌታ። Selfish ኦች ሆናችሁ ክፉዎች ሆናችሁ ለልጆቻችሁ መልካም ታስባል። How much more የሰማዩ አባታችሁ አለ። በሰማይ ያለው የእናንተ አባት፣ ምንም የማይጎለው የእናንተ አባት። ኧረ አንድ ሰው እስቲ አሜን ይበል እስቲ። የሰማይ አባታችሁ እንዴት እናንተን ለበሽታና ለባርነት ለድህነት ለጭንቀት እንዴት አድርጎ ያጫችኋል? He will never do that። ለዚህ ነው ያዕቆብ ሲናገር እንደዚህ ያለ በጎ ስጦታ አለ፣ ፍጹም በረከት ከላይ አለ praise God ከብርሃናት አባት ይወርዳል። እኔ የተባረኩ ሰው ነኝ አለ። In the mighty name of Jesus። እስቲ አንድ ሰው ይጩህና ተባርኬያለሁ ይበል እስቲ። አልሰማውም። ተባርኬያለሁ በሉ እስቲ። ኧረ ሃሌሉያ። የእግዚአብሔር በረከት በህይወታችሁ ላይ የአቅርቦት በረከት ነው። አሜን። It includes provision, abundant የሆነ provision ወይም ደግሞ የማይጨረስ አቅርቦት በበረከት ውስጥ አለ፣ የማያልቅ። ዘፍጥረት 22:8 አብርሃምም ልጄ ሆይ ለሚቃጠለው መስዋዕት የሚሆነውን በግ አለ እግዚአብሔር ራሱ አለ ያዘጋጃል አለው ይላል። አብርሃም ቀና ብሎ ሲመለከት ቁጥር 13 ላይ በቁጥቋጦ መካከል ቀንዱ እንዳውራ በግ ከበስተኋላ አየ። ወደዚያም ሄዶ በጉን አመጣና የሚቃጠል መስዋዕት አድርጎ ሰዋው። ከዚያም የተነሳ አብርሃም የዚያን ስፍራ ስም እግዚአብሔር ያዘጋጃል፣ ያህዌ ይርኤ ብሎ ጠራው ይላል። That's the covenant, one of the covenant name። አንደኛው የእግዚአብሔር የኪዳን ስም ይሄ ነው። እግዚአብሔር ያዘጋጃል። ዛሬ ይኸውላችሁ በሕይወታችሁ ላይ እየተናገርኩ ነው። በጌታ በኢየሱስ ስም እግዚአብሔር ፈውሳችሁን ያዘጋጃል። እግዚአብሔር ፋይናንሳችሁን እግዚአብሔር ያዘጋጃል። ማንም ሊደርስላችሁ በማይችለው situation ውስጥ እግዚአብሔር መልአኩ እንደገና ከሰማይ ይጠራችኋል። የእግዚአብሔር ድምፅ መጣ እንደዚህ ሲል ልጁ ላይ ቢላውን አታሳርፍ አለ። እኔ የማዘጋጅ አምላክ ነኝ አለ እግዚአብሔር። የገባህበት በረከት የአቅርቦት በረከት ነው። እግዚአብሔር በሕይወታችሁ ላይ ወጣቶች የሚያቀርብላችሁ ነገር አለ። የድሃ ልጅ ነኝ አትበሉ፣ እግዚአብሔር ያዘጋጃል ነው ያልኩት። The Lord will provide። እግዚአብሔር የሚያስነሳላችሁ ሰው አለ፣ የሚጠራላችሁ ሰው አለ፣ የሚከፍትላችሁ ደጅ አለ። ያህዌ ይርኤ በኢየሱስ ስም ወደ ቤታችሁ ገባ። ያላችሁበት season ይኸውላችሁ የማጣት አይባልም። ያህዌ ይርኤ ይሆንላችኋል። አሁን የተቀመጣችሁበት ስፍራ እግዚአብሔር ያዘጋጃል ይባልላችኋል። ተራራ ላይ ነው። አብርሃም የከብት ችግር የለበትም፣ የበግ ችግር የለበትም። እግዚአብሔር ቢነግረው ኖሮ በግም ከብትም ይዞ ይወጣ ነበረ። ነገር ግን አብርሃም ባዶ እጁን ነው የወጣው። ባዶ እጁን ነው ወደ ተራራ የወጣው። ለምን ስትሉ አንድ ነገር ያምናል። እግዚአብሔር የመስዋዕቱን በግ ያዘጋጃል። አምላኬን አውቀዋለሁ እያለ ነው የሚሄደው። In the name of Jesus, I know my God አለ። በኪዳን የጠራኝን እግዚአብሔርን አውቀዋለሁ አለ። በረት አያስፈልገውም እግዚአብሔር፣ እረኛም አያስፈልገውም። ለምን? እግዚአብሔር ያዘጋጃል። በጌታ በኢየሱስ ስም አቅርቦታችሁን ተቀበሉ። በሕይወታችሁ ላይ እያወጅኩ ነው። I don't know ምን አይነት አቅርቦት እንደሚያስፈልጋችሁ፣ ምን አይነት ሁኔታ ውስጥ እንዳላችሁ እናንተ ታውቃላችሁ። ምን እየጸለያችሁ እንደሆነ I don't know። በጌታ በኢየሱስ ስም አቅርቦታችሁን ተቀበሉ። ይሄ ድምፅ የመልአኩ ድምፅ ይሁንላችሁ። ይሄ ሰዓት የእግዚአብሔር ማዘጋጃ ሰዓት ይሁንላችሁ።
In the mighty name of Jesus. የትኛውም እጅ የማያመጣላችሁን ነገር ያህዌ ይርኤ የሆነው እግዚአብሔር፣ ፍላጎትህን የሚያይ እግዚአብሔር፣ ፍላጎትህን የሚያቀርብ እግዚአብሔር፣ ይኸው ባለህበት ስፍራ እግዚአብሔር ይምጣልን ያልኩት። In the mighty name of Jesus. የገባችሁበት በረከት አቅርቦት ያለበት በረከት ነው። የልመና ቦታ አይደለም። የማልቀሻ ቦታ አይደለም። የምትቆጩበት ቦታ አይደለም። ያላችሁበት ነገር ጠፍቶ ባዶ እጃችሁ የምትመለሱበት አይደለም። ይኸው ያህዌ ይርኤ ይሆነላችሁ። በስራችሁ ላይ፣ በቤታችሁ ላይ፣ በአገልግሎታችሁ ላይ፣ በልጆቻችሁ ላይ፣ በህይወታችሁ ላይ የእግዚአብሔር አቅርቦት ሆነ ነው ያልኩት። In the mighty name of Jesus. የድህነትን ቀንበር የሚሰብር የእግዚአብሔር የአቅርቦት እጅ በጌታ በኢየሱስ ስም ወደ ቤታችሁ ይግባ። ወደ ቤታችሁ ይግባ። የድህነትን መንፈስ እየሰበረ ይግባላችሁ። በቤታችሁ ውስጥ የሚሰራውን የእርግማን መንፈስ፣ የእርግማኑን መንፈስ በአያታችሁ ላይ የሰራ፣ በአባትና በእናታችሁ ላይ የሰራ፣ በዘር ማንዘራችሁ ላይ የሰራ የድህነትን ባርነት የሚሰብር ያህዌ ይሬ የሆነው የእግዚአብሔር የበረከት እጅ በኢየሱስ ስም ወደ ቤታችሁ ገባ። ይኸው ተቀበሉት፣ ገባላችሁ። Receive it in the mighty name of Jesus. ኦ ሃሌሉያ! እስቲ ክብር አምጡ ለእግዚአብሔር በደንብ አድርጋችሁ። እስቲ በደንብ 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 በደንብ። ኢየሱስ ክርስቶስ የዘላለም ጌታ ነው። ተቀመጡ። You are blessed። የገባንበት በረከት abundant የሆነ provision ያለበት ነው። አሜን። I'm blessed። እስቲ ተባርኬያለሁ በሉ እስቲ። In the mighty name of Jesus. የገባሽበት በረከት uncommon የሆነ empowerment። አያችሁ፣ በረከት ለብልጽግና ኃይል የሚሰጥ መለኮታዊ ነው። You see, the blessing always empowers you. Empower ያደርጋችኋል። ለዚህ ነው እግዚአብሔር ሲናገር እንደዚህ አለ። ዘዳግም 8 ላይ ምናልባት ይህንን ሀብት ያፈራሁት በጉልበቴ በእጄ ብርታት ነው ብለህ በልብህ እንዳታስብ፣ ነገር ግን ሀብት እንድታፈራ ኃይል የሰጠህ ይላል። In the mighty name of Jesus. አሜን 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 አሜን። ሀብት እንድታፈራ አለ ኃይል የሰጠህ፣ empower ያደረገ። አሜን አሜን አሜን። አንተ ስደተኛ ነበርክ አለ፣ ግን እግዚአብሔር empower አደረገ። ባሪያ ነበርክ፣ እግዚአብሔር ግን ኃይል ሰጠ። አሜን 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 አሜን። ይኸውላችሁ ዛሬ ለአንድ ሰው የሚሆን ነገር አለ። የሆነ ብርሃን ተካፍላችሁ ነው የምትወጡት አልኩኝ። ባለጸጋ እንድትሆን ኃይል የሰጠሃል። It's a divine empowerment። ለዚህ ነው ከግብፅ ከመውጣታቸው በፊት እግዚአብሔር እንደዚህ አለ፣ ሂዱና አለ ከመቤቶቻችሁ በጠቅላላ አለ ወርቁን፣ ብሩን፣ ልብሱን ተቀበሏቸው አለ። እንዴት አድርገን እንቀበላለን ሲሉ እግዚአብሔር favor፣ የእግዚአብሔር ሞገስ በእናንተ ላይ ይሆናል። That's a divine empowerment። ከመቼ ወዲህ ነው ቤት ውስጥ ያለች ቤት የምታስተናግድ የምትሰራ ሴትዮ diamond ሽን አርጌ ዛሬ ገበያ ልውጣ ስትል እመቤቷ የምትሰጣት? ያለት መባረሪያዋ ነው አይደለም እንዴ? መጽሐፍ ሲናገር ግን የእግዚአብሔር ሞገስ በእነሱ ላይ ነበር ይላል። እግዚአብሔር ሊያበለጽጋቸው ወስኖ ነበር ይላል። እግዚአብሔር እጃቸውን ሊሞላ ወስኖ ነበር ይላል። የጠየቋቸውን ሁሉ ሰጧቸው ይላል። ይኸው በሕይወታችሁ ላይ እየተናገርኩ ነው ያለሁት። በቤታችሁ ገብቶ የማያቅ፣ በዘራችሁ ገብቶ የማያቅ፣ ይገባል ብላችሁ አስባችሁትም የማታውቁት የእግዚአብሔር አቅርቦት ወደ ሕይወታችሁ ተለቀቀላችሁ። ዛሬ አንድ ሰው ኃይል ተቀበለ። In the name of Jesus. በእጃችሁ ላይ ኃይል ይገባላችኋል። ባለጸጋ እንድትሆን፣ ሀብትን እንድታፈራ ኃይል የሰጠ ስራ አይደለም አለ ኃይል። There is power behind you። ከዚህ በኋላ ሰዎች ያዩና ይገረማሉ። There is something is working ይላሉ። ከዚህ ሰውዬ ጀርባ የሚሰራ ነገር አለ። አያያያያያያ ኧረ አሜን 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 አሜን። ከዚህ በኋላ ሰዎች ደሃ ነኝ ብትል ራሱ አያምኑህም። አበድረኝ ብለው የለኝም ብትል አትታመንም። ለምን? የእግዚአብሔር ሞገስ ባንተ ላይ ነው ያለው። They will never believe you። ኃይል የሰጠ the blessing፣ የእግዚአብሔር በረከት empowerment ነው። የእግዚአብሔር በረከት ያልተለመደ አቅርቦት ነው። It's uncommon።
የጌታ መንፈስ እዚህ አለ። መንፈስ ቅዱስ ያለኝ ነገር አለ። የድህነትን መንፈስ የሚሰብር ቅባት ዛሬ ማታ እለቃለሁ ብሎኛል። There is an anointing in the mighty name of Jesus. የድህነትን ወገቡን የሚሰብር፣ ያን mentality ከሰዎች አይምሮ ውስጥ ጠርጎ የሚያወጣ in the mighty name of Jesus. ከሰዓት ላይ ጌታ ያለኝ ነገር "I will break" አለኝ the spirit of poverty. Anointing ኡ available ይሆናል ብሎኛል ጌታ። ዛሬ ከዚህ ቤት ስትወጡ የምትቀበሉት ኃይል አለ። እንደነበራችሁት አትቀጥሉም። አንዳንዶቻችሁ ከቅጥረኝነት ትወጣላችሁ። የራሳችሁ ቢዝነስ ውስጥ ትገባላችሁ። የራሳችሁን ስራ ትጀምራላችሁ። ስራ ተዘጋብኝ የምትሉ ሰዎች አንዳንዶች አይ ደጅ ይከፈትላችኋል። በስራችሁ ላይ promote ማድረግ አቅቷችሁ የነበረ ሰዎች promotion በሕይወታችሁ ላይ ይመጣል። ባላችሁበት መስሪያ ቤት ውስጥ senior መሆን ትጀምራላችሁ። ለምን? እግዚአብሔር he will empower you. He will empower you. በዘመድ አይደለም። No, there is a spirit የሚሰራባችሁ መንፈስ ይመጣላችሁ ላይ። የእግዚአብሔር በረከት ያልተለመደ አቅርቦት ነው። ያልተለመደ፣ እስቲ ያልተለመደ በሉ እስቲ። ዘዳግም 8:4 ላይ እንደዚህ ይላል፣ በእነዚህ 40 ዓመታት ውስጥ ልብስህ አላለቀም። This is uncommon. ጫማ አላለቀም። አሜን። ምንም አልሆንክም አለ። ምን ማለት ነው? ይኸውልህ ህፃን ሆኖ ከግብጽ ይወጣል። ህፃኑ ሲያድግ ጫማው አብሮ ያድጋል። That's a divine provision. ኦ ጫማ ቤት የለም፣ ጫማ አልገዙም። ልብስ ቤት የለም፣ ልብስ አልገዙም። በዚህ 40 ዓመት ውስጥ አለ ጫማ አላለቀም፣ ልብስህ አላረጀም። Laundry አይገባም ግን አያልቅም አለ ልብስ። ለምን ሲባል it's uncommon. የእግዚአብሔር በረከት ያልተለመደ አቅርቦት ነው። It's not የሚብራራ አይደለም፣ ለሰው የሚገባ አይደለም። የእግዚአብሔር በረከት ከነሱ ጋር ይጓዝ ነበረ። In the mighty name of Jesus. አለቱ አለ ዘይት ያመነጭልህ ነበር አለ። ድንጋዩ አለ ውሃ ያወጣልህ ነበር አለ። እባቡ አልነደፈህም አለ። ጊንጡም አልነከሰህም አለ። ለምን ሲባል የእግዚአብሔር በረከት ጥበቃው ባንተ ላይ ነው። አቅርቦቱ ባንተ ላይ ነው። የሚያስፈልግህን ነገር የሚያቀርብልህ የጌታ መልአክ እየተከተለ ነው። This is the blessing. በህይወት ላይ የሚሰራው የእግዚአብሔር በረከት ይሄ ነው። አሜን፣ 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 አሜን። ኧረ አንድ ሰው አሜን ይበል እስቲ። አስቡት፣ ከዚህ በኋላ የምትባረኩት በጸሎታችሁ ብቻ አይደለም፣ በስራችሁ። No, there is a blessing working. It's uncommon. ለሰው የማይብራራ miraculous የሆነ። አሜን፣ አሜን። 8:7 ላይ ዘዳግም እንደዚህ ይላል፣ አምላክህ እግዚአብሔር ጅረቶችን የኮሬ ውሃ ወዳለበት ምንጮችን ከሸለቆችና ከየኮረብታው ወደሚፈሱ ወደ መልካሚቱ ምድር ያስገባሃል። አሜን። ስንዴና ገብስ፣ ወይንና የበለስ ዛፍ፣ ሮማንና የወይራ ዘይት፣ ማር ወደሚገኝበት ምድር። የሚቀጥለውን ስንኝ እወደዋለሁ። ምንም ነገር የማይታጣባት የምትገባበት ምድር አለ። ምንም ነገር። አይ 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 አይ፣ አልሰማችሁኝም፣ አልሰማችሁኝም፣ አልሰማችሁኝም። ሰውየው የጸሎት ሰው ብቻ ነው አይባልም። ከዚህ በኋላ ዘማሪው ጥሩ ነው አይባልም። ስብከቱ ብቻ no, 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 no። ምንም ነገር አሁን የምትገባበት ህይወት አለ አንዳች የማይታጣበት። ሰላም ሲፈለግ አንተ ቤት አለ። ደስታ ነው ቤት ይገኛል። ብልጽግና ነው ጓዳ ውስጥ አለ። ጤንነት ነው ጤንነት በህይወት ላይ ይገዛል። ምንም ወደማይታጣበት። ኧረ ሃሌሉያ! This is uncommon. ይሄ ያልተለመደ ነው። የትኛውም ሀብታም ቤት ብትሄዱ ከኪዳን ውጭ ገንዘብ ያለው ሰው ቤት ብዙ የጎደለ ነገር አለ። ኦ ሰላም የለኝም ይላል። ኦ እንቅልፍ የለኝም ይላል። ኦ እኔ ቁጭ ብዬ ነው የማድረው። አንተ የምትገባበት አለ እንደዛ አለ አንዳች ወደማይታጣበት። እስቲ ጩሁና ተናገሩ። አንዳች በሉ እስቲ ወደማላጣበት የከበረ ህይወት በእምነት በሉ እስቲ ገብቻለሁ። ኧረ ያመነ ሰው ክብር ያምጣ ለጌታ። አንዳች ወደማይታጣበት። This is not common. ይሄ ይኸውላችሁ ይሄ መንፈሳዊ ነው። አንዳች አለ የሚነግረው ነው የምትገባባት ምድር አንዳች። ሌላ ቦታ ላይ ሲነግረው እንደዚህ አለ፣ ወዳልሰራቸው ቤቶች ውስጥ ነው፣ አንተ ወዳልገነባኸው ከተማ ውስጥ። አያያያያያ የግድ ድንጋይ መጠፍጠፍ የለብህም አለ። አምላክህ የታምራት አምላክ ነው አለ። አምላክህ የኪዳን አምላክ ነው አለ። ያልሰራኸው ቤት ውስጥ ትገባለህ አለ።
ያልገነባኸው ምድር ላይ ትገባለህ አለ። ያላረስከው እርሻ ውስጥ እግዚአብሔር አስገባሃለሁ አለ። እንዴት ሲል the blessing, the blessing. Remember, እግዚአብሔር ሙሴ ጋር ሲመጣ ለሙሴ ያለው እንደዚህ፣ እኔ ያለው የአብርሃም ሲያስተዋውቀው እንደዚህ ነው፣ እኔ የአብርሃም፣ የይስሐቅ፣ የያዕቆብ ምን ማለት ነው? እኔ የኪዳን የመጣሁት አለ፣ በኪዳን ነው አለ። እስራኤላውያን አሳዝነውኛል የመጣሁት አለ። ኪዳን ነው ያመጣኛል እዚህ። አንጀቴን በሉኝ አለም ያለው። No, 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 no። ለአባቶቻችሁ ወደ ነገርኳት፣ ወደ ገባሁላቸው ቃል፣ ወደ ኪዳናቸው ላስገባ ይኸው መጥቻለሁ አለ እግዚአብሔር። This is uncommon. በህይወታችሁ ላይ common የሆነ ነገር ብቻ የምትፈልጉ ከሆነ ክርስትና ለእናንተ አያዋጣም። የተለመደ ነገር ብቻ ከፈለጋችሁ you are a loser። ይኸውልህ፣ የገባንበት መንፈሳዊ ህይወት uncommon የሆነ፣ ያልተለመደ፣ unusual የሆነ፣ ሰዎች አይተው እንዴት እንደሆነ እንደማይረዱ፣ እንዴት ይሄ ነገር ሲደመርም ሲቀነስም ሂሳቡ አይመጣም አይመጣም። አሁን ለምሳሌ in the mighty name of Jesus 430 ዓመት ባሪያ ነበርክ። 40 ዓመት ምድረ በዳ ነበርክ። ግን አሁን የገባኸው ትልቅ ቤት ውስጥ ነው። መቼ ሰራኸው ይለዋል። አይ እንደሱ አይደለም፣ እንደሱ አይደለም፣ እንደሱ አይደለም። አይ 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 አይ፣ የእግዚአብሔር በረከት uncommon፣ አንዳች ወደማይታጣባት ምድር። ለዚህ ነው ዳዊት ሲናገር ይላል፣ እግዚአብሔር እረኛዬ ነው አለ፣ አንዳች አያሳጣ፣ I lack nothing ነው የሚለው። የድህነት መንፈስ ዛሬ ይኸውላችሁ በጌታ በኢየሱስ ስም እየተነነ፣ እየበነነ፣ እየደነገጠ ከህይወታችን ላይ፣ ከቤታችን ላይ በጌታ በኢየሱስ ስም ይኸው ተነሳላችሁ። In the mighty name of Jesus. አሜን፣ አሜን፣ አሜን። ህይወታችን በበረከት ነው። ህይወታችን በገንዘብ አይደለም፣ በበረከት ነው። በበረከት፣ it's the blessing. እግዚአብሔር ያለው እንደዚህ ነው። አንዳች ወደማይታጣበት እንዲዞር ብለህ ጎደሎ አታይም አለ። ወደ ኋላ ጎደሎውን አታይም አለ። ስልክን አንስተህ ጎደሎ ነገር ወደማትሰማበት in the mighty name of Jesus። ይኸው በህይወታችሁ ላይ እየተናገርኩ ነው። አይናችሁ ጎደሎ እስከማያይ ድረስ፣ አይናችሁ የተሰበረ ነገር እስከማያይ ድረስ፣ ያለቀ ነገር እስከማታዩ ድረስ፣ አጣው የምትሉት ነገር እስከማይኖር ድረስ የእግዚአብሔር በረከት ዛሬ አቅርቦቱን አመጣላችሁ። In the mighty name of Jesus. በህይወት ዘመናችሁ ይገባኛል ብላችሁ ያላሰባችሁት ቦታ ላይ እግራችሁ ይረግጣል። ትንቢት ነው የምነግራችሁ። እግራችሁ ይረግጣል። ይገባኛል ብላችሁ፣ ረግጣለሁ ብላችሁ፣ እቆማለሁ ብላችሁ ያላሰባችሁት ቦታ ላይ በጌታ በኢየሱስ ስም እግራችሁ እየገባ ነው። እግራችሁ እየገባ ነው አልኩኝ። በዓይኔ አየዋለሁ ብላችሁ ያላሰባችሁትን ሰው፣ ያላያችሁትን፣ ያላሰባችሁትን ሁኔታ ላይ አይናችሁ ያየዋል እያልኳችሁ ነው። ኧረ አሜን፣ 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 አሜን። ለመጸለይ እንኳን የምትፈሩበትን in the mighty name of Jesus ከምታስቡትና imagine ከምታረጉት በላይ እግዚአብሔር አይናችሁን ያሳያል። ይኸው እግራችሁ ገባ። እስቲ አንድ ሰው በእምነት ይራመድ። እግራችሁ ገባ። ወዳላቀዳችሁበት እግራችሁ ገባ። በዘራችሁ ገብታችሁ ወደማታውቁበት እግራችሁ ገባ። Yes. In the mighty name of Jesus. አሜን፣ አሜን። The blessing፣ የእግዚአብሔር በረከት፣ የእግዚአብሔር በረከት። ትናንትና እስር ቤት የነበረው ሰውዬ ዛሬ ልብሱ ተቀይሮ ይላል በፈርዖን ፊት ቆመ ይላል። This is a divine blessing. ይሄ የእግዚአብሔር በረከት ነው ነው የምላችሁ። ወንጀለኛ የተባለው ሰው፣ ጥፋተኛ የተባለው ሰው፣ ሰው ፊት መቅረብ አይገባውም የተባለው ሰው፣ ንጉሥ ጥበበኛ ሰው ፈልጎ እስቲ ይሹም ሲል ንጉሱ እንደዚህ አለ፣ ካንተ በላይ ጥበበኛ፣ ካንተ በላይ እግዚአብሔር አብሮት ያለ ሰው፣ ካንተ በላይ የበረከት ሰው ማን አለ? በጌታ በኢየሱስ ስም ይኸውላችሁ promote ሆናችሁ እግሮቻችሁ ወደ ሌላ ደረጃ ከፍ አለ። ፋይናንሳችሁ በጌታ በኢየሱስ ስም አሁን ተቀየረ። Uncommon, uncommon፣ ያልተለመደ፣ ያልተሰማ፣ ያልታየ የእግዚአብሔር በረከት ብልጽግናን ወደ ቤታችሁ ጠራ። እስቲ ያመነ ሰው ክብር ይስጥ ለጌታ በደንብ። ኦ ሃሌሉያ! ተቀመጡ። You are blessed. የእግዚአብሔር መንፈስ በዚህ አለ። አሜን፣ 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 አሜን። This is it. አንድ ነገር ጨምሬላችሁ ከዛ እንጨርሳለን። ለምን መሰላችሁ? መንፈስ የተሰበረ ነው ያለው።
The spirit of poverty በአይምሯችን ላይ ምሽግ የሰራ። ሐዋርያ ጳውሎስ እንደዛ ነው። ምሽግን ሁሉ ለመስበር እኮ ነው ያለ። ምሽግ አለ፣ እዚህ ውስጥ ያለ ምሽግ አለ። ምን? ድህነት የተቀበረበት፣ በሽታ መሽጎ የተቀመጠበት፣ አለመከናወን መሽጎ ቁጭ ያለበት ቦታ አለ። አንተ ከዛ ትገስጻለህ። ምሽጉ ያለው እዚህ ነው። Covenant አንድ ነገር ብቻ ልንገራችሁ። ይሄ በረከት፣ ሃሌሉያ፣ የጌታ መንፈስ ያለ you see፣ ወደ ኪዳኑ ስንገባ የሆነው ነገር ይሄ ነው። ወደ ኪዳኑ ስንገባ የሆነው ነገር ይሄ ነው። እኛ ከነ ችግራችን፣ you see፣ ለምሳሌ አንድ ሰው ሚስት ሲያገባ፣ ባልና ሚስት ሲጋቡ፣ church ውስጥ counsel ስናደርግ pre-marriage counseling ላይ ከምንነግራቸው ነገር አንዱ እንደዚህ ነው። እዳ ካለባችሁ፣ ያላለቀ የጀመራችሁት ነገር ካለ አሁን ተነጋገሩ እዚህ ከመጋባታችሁ በፊት። ምክንያቱም ስትጋቡ እዳው የሁላችሁ ነው የሚሆነው። ስለዚህ ባልሽ እዳ እንዳለብሽ አውቆ ማግባት አለበት። እዳ ያለባት ሴት አልፈልግም፣ ከእዳ ነፃ የሆነች እፈልጋለሁ ካለም ማፈላለግ አለበት። ምክንያቱም ሰው ኪዳን ውስጥ ሲገባ ሀብትን እንደሚጋራ ሁሉ እዳንም ይጋራል። Now you are in covenant። አገር ሰላም ነው ብለህ ብትገባ ከባድ ዕዳ ውስጥ ነው እየገባ ያለው። መናገር አለብህ። የወንጀል case ካለብህ፣ ፍርድ ቤት የተመላለስክ ከሆነ፣ እጮኛ ማታ ከሆነ መናገር አለብህ። ከተጋባችሁ በንጋታው ልትታሰር ትችላለህ። ለምን? በኪዳን ውስጥ ስትገቡ ኪዳን ውስጥ የምትገቡትን ሰው ማንነት ነው የምትካፈሉት። You impart። በኪዳን ውስጥ የገባችሁት ሰው ወይም አካል ያለው ነገር የእናንተ ይሆናል። አይ የኪዳን ጉልበቱ እዚህ ጋር ነው። አሁን you become በክርስቶስ ኢየሱስ ሞትና ትንሣኤ የአብርሃም ኪዳን ውስጥ ስንገባ እኛ ችግረኛ፣ ባለዕዳ፣ ደሃ ምናምን ነበር አለም። እዚህ ጋር ደግሞ ጽድቅ አለ፣ በረከት አለ፣ ህይወት አለ፣ ባለጠግነት አለ። Praise God። ለዚህ ነው አሁን እዛ ኪዳን ውስጥ ስትገባ እሱ የሆነውን ነው የሆንነው። አሁን የምትንቀሳቀስበት level በኪዳን የገባህበት ቦታ ነው። ዛሬ አንድ ብርሃን መጥቷል። ዘፍጥረት 24:34 እንደዚህ ይላል። ስሙ። እርሱም እንዲህ አለ፣ የአብርሃም ሎሌ፣ እኔ የአብርሃም አገልጋይ ነኝ። Praise God። እግዚአብሔር ጌታዬን እጅግ ባርኮታል። ሪፖርታችሁም የሆነው ይሄ ነው። ጌታዬ መከራዬን እያሳየኝ ነው አትባሉም። Praise God። አሜን አሜን። አዲስ ጌታ ፈልጉልኝ አይደለም ያለው፣ ጌታዬን አለ እግዚአብሔር እጅግ። This is the report። እርሱም በልጽጓል ይላል። ይህን የሚያልፉ ሰዎች አሉ ሲያነቡ፣ አይ ነው ኢዮብን ብቻ የሚያነቡ አሉ። Praise God። እጁን በልጽጓል። በጎች፣ ከብቶች፣ ብርና ወርቅ፣ ወንድና ሴት አገልጋዮች፣ ግመሎች፣ አህዮች ሰጥቶታል። እርማችሁን አውጡ አለ። የኔ ጌታ አለ የተባረከ ነው። ሃሌሉያ። ከተራ ሰው ቤት የመጣው እንዳይመስላችሁ እያለ ቀጥሎ የሚለው ነው በጣም ደስ የሚለኝ። ሀብቱን ሁሉ ለልጁ ሰጥቶታል። ልጃችሁን ወስጄ ላጋባ እያልኩ ያለሁት አለ ተራ ሰው ቤት አይደለም አለ። አሁን እቺ ልጅ የምትገባበት ኪዳን እያለ ነው። In the mighty name of Jesus። የአንድ ሰው ታሪክ እኮ ሊቀየር እኮ ነው። 6 ሰዓት ላይ እንስራ ይዛ የምትሮጥ ልጅ ናት። አሁን ታሪኳ ሊቀየር ነው። In the mighty name of Jesus። ህይወቷን የማትደግምበት አለ። ከጓደኞቿ ጋር የምትለያይበት፣ ከሰፈር የምትወጣበት ጊዜ ደርሷል አለ። የመጣሁበት ቤት የበረከት ቤት ነው አለ። የኪዳን ቤት ነው የነገራቸው ነው። ልጃችሁን የማስገባው እዚህ ቤት ነው አለ። ወርቅ አውጥቶ ሰጣቸው ይላል። ወርቅ እያወጣ የአብርሃም ቤት የመንፈሳዊ ወርቅ። አንዳንድ ሰው መንፈሳዊ ወርቅ፣ መንፈሳዊ አይደለም፣ የስጋ ወርቅ ነው። የሚታይ ወርቅ ነው። በእጅ የሚዳሰስ ወርቅ ነው። ሃሌሉያ። እያወጣ ይላል። ርብቃ እንደዚህ አሏት። ልጅቷ ትጠየቅ አሉ። ልጅቷ ትጠየቅ፣ ትሄጃለሽ አሏት። እኔ አለች። ይሄ ወርቅ ከፈሰሰ በኋላ አሁን የጥያቄ አግባብ ነው ማለቷ ነው። ትሄጃለሽ ከሰውዬ ጋር አሉ። አታውቂውም እኮ አላት። አይ አይ አይ፣ ወርቁን አውቀዋለሁ አለች። Praise God። ይሄን ወርቅ አውቀዋለሁ።
በኪዳን ውስጥ ስትገቡ በኪዳን የምትተሳሰሩት አካል የሆነውን ነው የምትሆኑት። In the mighty name of Jesus። ኧረ ሃሌሉያ፣ አሜን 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 አሜን። ስለዚህ ምንድን ነው? ዛሬ እንደዚህ ነው፣ ቤተሰቤ እንደዚህ ነው፣ background እንደዚህ ነው፣ የመጣሁት እንደዚህ ነው። እኔ የሚያገባኝ ነገር የለም። አሁን የገባህበት ኪዳን አለ። አሁን የገባህበት ኪዳን አለ። አሁን የታሰርክበት ኪዳን አለ። አሁን የገባህበት ኪዳን የስጋ ዘር ጋር የሚያገናኘው ነገር የለም። ከስጋ አባት ጋር የሚያገናኘው ነገር የለም። ምንም የሚያገናኘው ነገር የለም። አሁን የገባህበት ኪዳን ያ የኪዳን አምላክ ራሱ የሆነውን የምትሆንበት ነው። የሚሆነው ያ ነው አለ። Remember፣ በህይወታችን ላይ ማስታወስ ያለብን ነገር ነው። የገባንበት ኪዳን፣ የገባንበት ኪዳን፣ እስቲ የገባሁበት ኪዳን በሉት። ሃሌሉያ። ጌታዬን እግዚአብሔር እጅግ ባርኮታል፣ እጅግ በልጽጓል። አሁን አለ ከዚህ ቤት ታሪኳ ከዚህ ሰፈር ወጣችና she become አሁን የይስሐቅ ሚስት ስትሆን in the mighty name of Jesus። እግዚአብሔር ሙሴን እንደዚህ ያለው፣ በዚህ ቃል ነው የምጨርሰው። ምዕራፍ 7 ዘጸአት ላይ ምዕራፍ 7 ላይ ጠራውና እንደዚህ ያለው፣ ብዙ ነገር ሲያወራ ስም አለው፣ እኔ አሁን አንተን አለው ለፈርዖን እንደ አምላክ አድርጌሃለሁ አለው። አሁን አለው የኔን ቦታ ሰጠው አለው። እግዚአብሔር እኮ ነው ያለው። መጽሐፍ ቅዱሳችሁን አውጡ፣ እኔ አይደለም ያልኩት። ዘጸአት 7:1 የሚለው እንደዛ ነው። In the mighty name of Jesus። የጌታ መንፈስ እዚህ አለ። አሜን አሜን አሜን። እግዚአብሔር ያህዌ ሙሴን እንዲህ አለው፣ ልብ በል፣ አንተ ለፈርዖን እንደ አምላክ አድርጌሃለሁ አለው። አንተ በኪዳን ውስጥ ስትገባ አለ የኔን position ወስደሃል አለው። Now you are in covenant። አሁን ፈርዖን ሌላ አምላክ የለውም አለ። አምላኩ አንተ ነህ አለው። አይ ይሁንብህ የምትለው ይሆንበታል አለ። ይምጣብህ የምትለው ይመጣበታል። ይድረስብህ የምትለው ይደርስበታል። ይሄድልህ የምትለው ይሄድለታል። ምክንያቱም አንተ በኪዳን ውስጥ ስትገባ አለው I give you my position አለው እግዚአብሔር። እግዚአብሔር በሁኔታችሁ ላይ እንደዚህ ነው ያደረጋችሁ። ከዚህ በኋላ ይሂድ የምትይው ይሄድልሻል። የምትጠራው ይመጣልሃል። ለምን? እግዚአብሔር በሁኔታ ላይ አምላክ አድርጎሃል። እግዚአብሔር በ situation ላይ ገዢ አድርጎሃል። አሁን ወደ ቤት ስትሄድ እንዲወጣ የምትፈልገው ነገር አለ፣ ውጣ ማለት ነው የሚጠበቅብህ። In the mighty name of Jesus I refuse ማለት ነው ያለብህ። እዚህ ቤት በሽታ አይገባም ማለት አለብህ። Poverty እዚህ ቤት አይገባም። እርግማን እዚህ ቤት አይገባም። ለምን? እግዚአብሔር ፈርዖንን በሁኔታው ላይ ሙሴን አንድ አምላክ አድርጌሃለሁ። ለዚህ ነው ፈርዖን ይመጣና ጸልይልኝ ይለዋል። ለምን? እንቁራሪቶቹ እንዲሄዱ አለ። አሁን የፈርዖን አምላክ ሙሴ ነው። እንቁራሪቶቹ ይሂዱልኝ ይለዋል። ኪዳን የገባችሁበትን አካል ጋር አንድ ያደርጋችኋል። ከዚህ በኋላ ሰይጣን እናንተ ተናገሩ፣ እግዚአብሔር ተናገሩ ለይቶ አያውቅም።